ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ እንደተለመደው በ comment አስቀምጡልኝ። ዛሬ የመጣሁት በልጅ ቶፊቅ ዙሪያ ነው። ልጅ ቶፊቅ ያው እንግዲህ ብዙ ጊዜ prank ስለሚሰሩ ከአንድም ሁለት ሶስቴ ይጣላሉ፣ ይታረቃሉ ማለት ነው ከሶፊ ጋር። የአሁኑ ግን ጫን ያለው ነው። የምር እውነት ለመናገር ከሆነ ይሄ ሶፊም ስትናገር እንደነበረው በጣም እየማለች እያለቀሰች አላ ይሄ የአሁኑ ትክክለኛ ጸብ ነው ይመስለኛል። እስከዛሬው ግን ያው prank ነው፣ አላቅም፣ prank መሰለኝ እስከዛሬው። ነገር ግን አሁን ሁሉም ሰው እየፈረደ ያለው በቶፊቅ ላይ ነው ማለት ነው። እና እኔም ጥፋተኛ ነው ብዬ የማስበው ቶፊቅ ነው። ፍርድ እንደራስ ነው አይደለ? ማለት ሀቁን ነው መናገር ያለብን እዚህ ጋር ስህተት የሰራው እሱ ነው ብለን ነው የምናምነው ብዙዎቻችን። እኔም ለማየት እንደሞከርኩት ብዙ ሰው ጥፋተኛ ያደረገው ቶፊክን ነው ማለት ነው። እንደውም እውነት ነው። ምክንያቱም እኔ ቶፊክን ሳቀው ገና ሳውዲ እያለ ነው የማውቀው። ያኔ ዩቱብ ራሱ ያለው አይመስለኝም። በቲክቶክ ነው መጀመሪያ ወደ ህዝብ የቀረበው ይመስለኛል። እነ የተንቢ በገቡበት ሰዓት አሁን የተንቢም እየተናገረችው እንዳለችው አብሮ አንድ አካባቢ ነበረ የገቡት ማለት ነው ይመስለኛል። እሱ ቀድሞ ገባ፣ ከዛ እነ የተንቢ ገቡ ማለት ነው። እና አብረው ነበር የገቡት ሁሉም ካስታወሳችሁ ፍርዶስ ፋሲካ ማለት ነው። ትንሽ ቆይታ ሳባም ገብታለች። በብዛት ግን ልጅ ቶፊቅ፣ ፋሲካ፣ ለምለም እንዲሁም ደግሞ ሌሎች የወሎ እነማሜን ጨምሮ የገቡ አካባቢ በጣም ያስቀኑ ነበረ። በጣም ደስ የሚል ለምለም እነሱ ጋር ግብዣ ተደርጎላት ትሄድ ነበረ ወሎ ድረስ። እነሱም ደግሞ ቡታጅራ ከአንዴም ሁለት ሶስቴ ደርሰው አገራቸውን በደንብ ማለት እሷም አሳይታቸዋለች፣ እነሱም ደግሞ አሳይተዋታል ማለት ነው። እና በጣም ደስ ይሉ ነበረ፣ ደህና እየሰሩ ነበረ ማለት ነው። እና ያኔ ደህና ላይ ነበሩ። ከዛ ወዲህ ግን አብረው ሲሰሩ ብዙም አይተናቸው አናውቅም ማለት ነው። ነገር ግን ወደ ዋና ርዕሴ ስገባ ተውፊቅ ገና ማለት ትንሽ ማስተዋል ይጎለዋል ብዬ አስባለሁ። ምክንያቱም ሚስቱ ናት የምታዋጣው፣ ቶፊቅ ሚስት ናት የምታዋጣህ። ምክንያቱም ይሄ የሚያጨበጭብ ጓደኛ ነገ ይተውሃል። ዛሬ ግን ማንም ይወድሃል መሰለህ? ዛሬ እየሰራህ ነው ያለኸው። ምንም ቢሆን ብቻ የሆነ እጅ ላይ ብር አታጣም፣ እየሰራህ ነው። አላ የሚያጅብህ ሰው በጣም ብዙ ነው። ጓደኛ፣ ጎረቤት፣ በቃ ላያየ ሁሉ ሊወድህ ሊያደንቅህ በቃ አላደለ በቃ ምን እንሁንልህ ሊሉህ ይችላሉ። ግን አትሸወድ። ምክንያቱም እንደው በቅርቡ እንኳን እኔ ካልን ማለት ነው የጆን ዳንኤልን ተመልከቱ እንግዲህ እኔ ቲክቶክ ማለት ነው ቲክቶከሩ አስቡት። ያኔ እሱ በሚሰራበት ሰዓት በቃላ በጣም ነው የሚከቡት ሴቶቹ፣ ወንዶቹ፣ ሚዲያው በቃ በጣም famous ነው እንግዲህ ቲክቶክ ላይ እሱ የማያውቀው የለም። አስቡት የታሰረ ቀን ያው ሰውም ስለሚታዘባቸው ነው ጓደኞቹ ድምጽ የሆኑት። ምክንያቱም እንደውን ድምጽ ሆነው ራሱ ሲጨፍሩ ነበር። ጓደኛቸው የተለያቸው ያክል ራሱ አልተሰማቸውም። ገብታቸዋል አይደለ? አሁንማ ረስተውታል ከነመፈጠሩ ይመስለኛል። ሄደው ራሱ የሚጠይቁት አይመስለኝም። እና የዘመኑ ሰው ምን ልልህ ፈልጌ ነው፣ የዘመኑ ሰው አጨብጫቢ ነው። ወዶህ እንዳይመስልህ፣ የከበበህ በሙሉ ወዶህ አይደለም። ስለዚህ የምታዋጣህ ሚስትህና ሚስትህ ብቻ ናት። ሰው እኮ ካገባ አይደለም ጓደኞቹን ማለት ነው እናት አባቱን ይተዋል አይደል እንዴ? እንደዛ ነው። ምክንያቱም ነገ እስከ እርጅና አብራህ የምትሆነው ሚስትህ ናት፣ የልጆችህ እናት ናት። ገብተዋል አይደለ? ዛሬ እሷ እንደ ሌሎቹ ጓደኛ እኩል እያየህ አይደለ? የሆነ ከተመቻት ተመቻት፣ ካልተመቻት የራሷ ጉዳይ አይነት ነገር ነው ስሜትህ በሙሉ ማለት ነው። እና በጣም ተሳስተሃል ማለት እንደሷ የሚያፈቅርህ የሚወድህ ደግሞ ያለ አይመስለኝም። በእርግጥ አሁን ላይ famous ም ስለሆንክ ወጣትም ስለሆንክ የሆነ ሴት ጠይቀህ እምቢ ላትልህ ትችላለህ። ገብቶሃል አይደለ? ነገር ግን በደንብ ሳትፈምስ ገና ሳይኖርህ የወደደችህ ሴትና ካለህ ወይንም ሀብትህን አይታ የመጣችው ሴት እኩል ናት ብለህ እንዳታስብ። ምክንያቱም በማጣትህ ጊዜ ያው ሶፊን እንደሰማነው ከሆነ ከዚህ በፊትም ሳውዲ እያለህ ነው የምታውቃት። እዛ በነበርክበት ሰዓት ሳትፈምስ ነው ቲክቶክ በምትጠቀሙበት ሰዓት የተዋወቃችሁት። ነገር ግን ገና ያኔ YouTuber ትሆን አትሆን፣ ገንዘብ ታገኝ አታገኝ ሳታቅ ነው ይች ልጅ የወደደችህ። እና ንጹህ ፍቅር ማለት ሶፊ ጋር ነው ያለው። ገብቶሃል? አሁን ላይ ግን አላቅም ብቻ የሆነ ሴት ጠይቀህም ብላ ትልህ ትችላለች። የፈለግካትን መርጠህ ልታገባ ትችላለህ። ግን ያንን ነው ማስታወስ ያለብህ አለ አይደለ? ምንም ገና ሳትፈምስ ምንም ሳይኖርክ የወደደችን ሴት በማንም ራሱ ልትቀይርም ልታስቀይማትም አይገባህም። ገብቶሃል? እና አንዳንዴ ማለት ነው የሆነ ከዚህ በፊት ራሱ ተጣላችሁ ታረቃችሁ፣ ተጣላችሁ ታረቃችሁ፣ አንዳንዴ መሄጃ የሌለ አድርጋችሁ የሚታሰብበትን መንገድ አለ። ለምሳሌ ሁሌ አስቀይሚያት ሁሌ የምትታረቀኝ ከሆነ በቃ ልማዷ ነው። አሁን ብትቀየም ደግሞ ትንሽ አለቃቅሶ ምናምን ይታረቃታል። ግን ሴት ልጅ እንደዛ አይደለችም። በጣም ትችላለች፣ የፈለገ ልትወድህ ትችላለች። ግን የሆነ ነገሮች ሲደጋገሙ ታጥቦ ጭቃ ማለት ተመክረህ ምናምን ሰው ተሰብስቦ ይታረቃሉ፣ ከዛ ይጣላሉ፣ ከዛ ይታረቃሉ። እና ሴት ልጅ በጣም ብትወድህም ማለት ነው ትሰለቻለች። የምሬን ነው የምልህ። ማለት ያስጠላል እኮ ማረም ሲበዛ ያስጠላል። ገና ሳትጋቡ በእርግጥ አንድ ቤት መኖር ጀምራችኋል። ግን አላለ ረጅሙ ትዳር የለም አግብታችሁ ምናምን ረጅም ዓመት የምትኖሩት እሱ ውስጥ ገና ሳትጀምሩት ገና በጓደኝነት መጣላት መታረቅ ምናምን ነገር ደስ አይልም ማለት ነው። እና እሷ ደግሞ የዋህ ናት፣ ምንም አይወጣላትም። ከመልክ ብትል ከጸባይ ብትል በቃ ለሰው አንዳንድ ሰው በቃ እንጃ ጸባውን ራሱ ባታውቁት በአካል ባታውቁት ራሱ አይታችሁ የሆነ የሚያስታውቅ ነገር አለ አንዳንድ የዋህ ሰው ማለት ነው። እና ሶፊ በጣም የዋህ ናት። ለዛ ነው ህዝቡ ራሱ ከእሷ ነው የቆመው። የምር ብዙዎቹ ተውፊቅን ነው ጥፋተኛ እያደረጉ ያሉት። እና የመጀመሪያህን ነው ማሰብ ያለብህ። ገብቶሃል? አሁን ዛሬ ይሄ በዙሪያ የከበበህ ጓደኛ ብትለው ምን ብትለው የሆነ ቀን እጅህ ያጠረ ቀን ወይንም የሆነ አደጋ የደረሰብህ ቀን ብቻ የሆነ የሆነ ቀን ሳምንት ቢጠይቁ ነው እንደዛም አይጠይቁህም። ወይኔ እንደዚህ የሆነ ምናምን ብለው ማለት ነው ቤትህ መምጣት ያቆማሉ። ከዛ የሰው ያለህ ትላለህ፣ ሰው ይናፍቃል ማለት ነው። እውነቴን ነው የምልህ። ዛሬ ግን እንደፈለግ ወጥተህ መግባት ትችላለህ፣ ልታዝናናቸው ትችላለህ። የተንቢ እንዳለችው በቃ የዋህ እንደሆንክ ብር ጠይቀህ ተጠይቀህ እምቢ እንደማትል ነው እንግዲህ ትናገር የነበረው ያው ሰው በደንብ ስለምታውቅህ። እና ታዲያ እንደዚህ በዚህ ሰዓት እንደዚህ የሚሰጥ የዋህ ተገኝቶማ በደንብ ይወዱሃል አሁን ላይ ማለት ነው። ገብቶሃል? ግን አትሳሳት። እየሰጠኸው የሚወድህ ዘመድ ወይንም ወዳጅህ የሆነ ነገር ያኔ እጅህ የምትሰጣቸው እጅ ሲያጥር ወይ ሀሳብን ስትቀይር ያኔ ማለት ነው አይደለም መጥቶ ቤትህ ሊጠይቅህ አስፋልት ርቀት ቢያይህ ራሱ ማለት መንገድ ቀይቶ አንተ በአስፋልት ከሆነክ እሱ በኮረኮንች ይሄዳል አንተን ላለማየት። ገብቶሃል? የዘመኑ ሰው እንደዛ ነው። አንተ ግን በደንብ የገባህ አልመሰለኝም። ምክንያቱም ሲከቡህ አየህ በቃ ተወዳጅ ነኝ ብለህ ራስህ ልታስብ ትችላለህ። በቃ ለሰው ደራሽ ነኝ ብለህ ልታስብ ትችላለህ። መስታጠት ጥሩ ነው፣ ግን አንዳንዴ ማሰብ አለብህ። ገብቶሃል? እውነቷን ነው ለምለም ማለት ይኸው እና አብርሽ እንኳን አሁን የተንቢ ከገባች ነው አደለ ስራ ጀምረው ትልቅ ደረጃ የደረሱት። እሷና የተንቢና አንተ እኩል ነው የጀመራችሁት። ለምሳሌ የተንቢ ትልቅ ደረጃ ነው የደረሰችው። ሁሉን ነገር ግልጽ ባታደርግም እናውቃለን። ገብቷል። አንተ ግን የአንተ ቤተሰብ ራሱ አንድ ዩቱብ የከፈትክለው ሰው ራሱ የለም። ወንድምህ የሆነ ሰዓት ከአንተ ጋር ይሰራ ነበረ። ነገር ግን ያለው ራሱ ቻናል አይመስለኝም። ግን እንዳለችው ይመስለኛል በቃ ክፍያውን የሚከፈልህን ራሱ ታጠፋፈዋለህ ይመስለኛል ማለት ነው። እና ሌሎቻችሁ ራሱ ከዚህ መማር አለባችሁ። ማለት ሲኖራችሁ ነው። ሲኖራችሁ እኮ ማንም ይወዳችኋል። ማንም ባዳ ብትሉ ዘመድ ብትሉ ሰው ሁሉ የሰው ፍጡር ሁሉ ይወዳችኋል። ምክንያቱም አላችሁ፣ ጥቅም አላችሁ። ገብታችኋል። ስለዚህ እንደዚህ አይነት ሰው ደግሞ አያስፈልግም። ማለት ሰው ማለት ነው ሰው በሌለበት ቦታ ሰው ሆኖ የሚገኝ ሰው ነው። ገብታችኋል። በቃ ጠያቂ ባጣችሁበት እና ማለት ነው ታስራችሁ የጠየቃችሁ፣ ታማችሁ ያሳከማችሁ ወይንም እየመጣ ያስታመማችሁን ሰው በፍጹም አትረሱትም። ምክንያቱም ያ ችግር ታስታውስታላችሁ። ያን ሰው ስታዩት ያን ነገር ስታስታውሱት ያ ሰው ነው ትዝ የሚላችሁ። ገብቷችኋል?
ነገር ግን የአሁን አብሮ የሚያሽቃብጥ ሁሉ ይሄ እናጥፋው እንድናደርገው እንዲ የሚልህ የምር ወዳጅህ እንዳይመስልህ ማለት ነው። ወዳጅህ እንዳይመስልህ። ብዙዎቹ ሰዎች እንደዚህ ነው የሚሸወዱት። በቃ እኔ ዋናው በቃ ሁሉን ለማስደሰት እንጥራለን። ሰዎች በቃ ደግ የዛሬ ሰው ታውቃላችሁ፣ አሁን አድርጋችሁለት አሁን የተደረገለትን ሽምጥጥ አድርጎ የሚክድ ነው ማለት ነው። ማድረግም ካለባችሁ ከፈጣሪ ያገኛለሁ ብላችሁ ነው እንጂ ሰው ያመሰግነኛል ወይም ደግሞ ያ ሰው አልፎለት ነገ ይከሳኛል ብላችሁ በፍጹም እንዳታስቡት። ምክንያቱም ሰው በተለይ አሁን ላይ ያበላውን የሚነክስ ነው የአሁኑ ሰው በተለይ ማለት ነው። የምር እግዜር ስጥልኝ እንኳን አይልም። የሚፈልገውን ካገኘ በኋላ ጭራሽ እናንተን ሊያማችሁ ወይም እናንተን በቃ ጥላታችሁ ነው የሚሆነው ማለት ነው። ስለዚህ አንተ ደግሞ ሚስትህን በዚህ መልኩ ማስቀየምህ በጣም ልክ አይደለህም። በዛ ላይ ስትናገር የነበረው ኒካ እንደሌላችሁ ዝም ብላችሁ እንደኖራችሁ ምናምን ነገር ቀለል አድርገህ ስትናገር የነበረው፣ እሷ ግን ስታወራ የነበረው አባቷ ጋር ድረስ ሄደህ አባቷ ፈቅደው ቤተሰብ ፈቅዶ እንደሰጠህ ነው። ያው ሰርግ ባይደገስም ብቻ ግን ቤተሰብ እንደሚያውቀው ተመርቆ እንደተሰጠህ ነው እሷ ስትናገር የነበረችው። እና ግን አትሳሳት፣ የምር አትሳሳት። ሁሉ ነገር ያልፋል። ውበት ያልፋል፣ ገንዘብ ያልፋል፣ እድሜ ራሱ ያልፋል። ገብቶሃል? አሁን ላይ ማስተዋል ላይ ላትኖር ትችላለህ። ማለት በቃ አንዳንዴ ወጣት ስትሆኑ ምንም በምድር ላይ ምንም የሚያቅታችሁ ነገር ያለ አይመስላችሁም። ማለት በተለይ እንደዚህ ብርም ስታገኙ ምናምን በቃ ሁሉ ነገር ብር ስላላችሁ ማትታመሙ፣ በቃ ቆንጆ ስለሆናችሁ ሰው ሁሉ የሚወዳችሁ ምናምን የሚመስላችሁ ሰዎች አላችሁ። ይሄ ያላችሁበት የእድሜ ደረጃም ሊሆን ይችላል። ነገር ግን አርቆ ማሰብ ያስፈልጋል። ሁሉም ሰው ሰው ባይከዳው ራሱ ጊዜ ራሱ ይከዳዋል። ጊዜውን ጠብቆ ማንም ሰው ተወልዶ እዚህ እንዳደገ ይህን እስከደረሰ ሁላ ይህን እዚህ አሁን የደረሰበት ደግሞ ትንሽ ቆይቶ ማርጀት የሚባል አለ። ከዛ ደግሞ መሞት የሚባል ነገር አለ። እነዚህ ነገሮች በገንዘባችን አንሸውዳቸውም፣ በእውቀታችን አንሸውዳቸውም። ተፈጥሯዊ እስከሆነ ድረስ ጊዜው ሲደርስ እንሞታለን። እንደውም በዚህ ሰዓት አርጅታችሁ ምናምን ምናምን ነገር አይደለም የምትሞቱት። ከሰዓት ወይ ነገ ምን ልትሆኑ እንደምትችሉት አታውቁትም። በተለይ በዚህ ሰዓት በጣም ታውቃላችሁ። ዛሬ የታየ ሰው ነገ ሞተ ሲባል ነው የምትሰሙት። እና ለየትኛው ጊዜ ነው መጣላት? ለየትኛው ጊዜ ነው እንደዚህ መቀያየም? አያስፈልግም እኮ እውነት በደንብ ቆመን እኮ ካሰብነው ማለት ነው የተሰጠን እድሜ አይደለም ልንጣላበት ልንጨቃጨቅበት፣ ለፍቅር ራሱ አይበቃም። ምክንያቱም አንድ ሰው በአቬሬጅ 60 ዓመት ከሆነ የሚኖረው እስካሁን 25ቱን ወይንም 30 ገብተናል ብላችሁ የምታስቡ ከሆነ 30 ናት የቀረቻችሁ። ለመሞት ነው የምላችሁ፣ ለማርጀት አይደለም። እና ካሰባችሁት በቀን ራሱ የሚቀመጥ እድሜ ነው ያላችሁ ማለት ነው። በወራት አይደለም፣ በቀን ቢቆጠሩ ብዙ ሺዎችን የማይገባ ቀን ነው የሚሰጣችሁ ማለት ነው። በጣም አጭር ነው የሰው ልጅ እድሜ በጣም ማለት ነው። ይህ እንደውም በ average የተቀመጠ ነው ብል አሁን እንደዚህ በሽታ በበዛበት ሰዓት፣ ምንድነው ጦርነት በበዛበት ሰዓት፣ አደጋ በበዛበት ሰዓት የሰው ልጅ አሁን ላይ በጣም ይፈራሉ። በጠዋት ጠዋት የወጣው መመለሱን ራሱ እርግጠኛ አይደለም በዚህ ሰዓት ማለት ነው። ምን ሊፈጠር እንደሚችል አያውቀውም። እና በእንደዚህ አይነት ጊዜ ላይ ሆነን እርስ በርሳችን መበዳደል፣ መጨካከን፣ ክፋት መስራት ለምን ማለት ደስ አይልም። የምር ወደ ራሳችሁ ተመለሱ። ሌሎቹ ማለት ነው ከሱ የምትማሩ ካላችሁ ተማሩ። ማለት እንዳልኳችሁ ነው። ሰው እናት አባቱን የሚተዋል አይደለም ጓደኛ። እሷ እንደውም በጣም ቻይ ናት የምር በጣም ማለት ነው። እኔ ሶፊ አስተዋይ የሆነችውን በምን አወቅኩ መሰላችሁ? አስባችሁታል? እሷ ሳውዲ እያለች ከማሪያና ጋር በጣም እንደ ፍቅረኛ ነበር የሚያደርጋቸው እና ችላ ራሱ ማለት ድራማ ነው ራሱ ብትባል በጣም ያብሱት ነበር ማሽ እስከ መልበስ ድረስ በቃ ብቻ ታውቁታላችሁ። የምታውቁትን ነገር ባልደግምላችሁ ምንም ችግር የለውም። ነገር ግን ያን ሁሉ ችላ በቃላ ጓደኞቿ ሁላ ሳይቀር ይሄ ልጅ አያዋጣሽም፣ ይሄ ልጅ ተይው፣ ከአንቺ ጋር አይቀጥልም ምናምን ስትባል no ብላ ሁሉንም አልሰማም ብላ ከሱ ጋር ስንት መስዋዕትነት ከፍላለት አሁን ላይ እንደዚህ መሆኑ በጣም እንትን ነው ማለት ምናልባት ቆይቶ ሊቆጨው ይችላል። የምር እሷም ቻናል አላት። ነገ ከሱ የበለጠ ልታገኝ ትችላለች። ከሱ የበለጠ የሚያስብላትን፣ የሚወዳትን፣ የሚያፈቅራትን ታገባለች። ነገር ግን ካለፈ በኋላ መጸጸት አይቀርም። ምክንያቱም ሁሉም ሰው እንደ መልኩ ይለያያል አይደለ? አንዷን አግብተህ በሶፊ ላይ በለመድከው እዛች ሴት ላይ እንደዛ ልሁን ብትል ያች ሴት ላትፈቅድልህ ትችላለች። ለምሳሌ ሶፊ ብዙ ስህተቶችን ሸፍናልሃለች። አዲሷ የምትመጣው ግን አንዴ ብትሳሳት አንዴ ይቅርታ ልትል ትችላለች። በሁለተኛው አትሰማህም። ያኔ የሶፊን ጉድለት ታውቀዋለህ ማለት ነው። ሰው መቼም ካልደረሰበት አያውቅም አይደለ? የሆነ አባባልም አለ፣ ሰው ካልሞተ ወይ ካልሄደ አይመሰገንም። አንዳንዴ ለዛ እኮ ነው ባለን ነገር የማናመሰግነው። ጉድለቱን አናውቀውም። የሆነ ሰው ካጠገባችን ካልሄደ አናውቀውም ጉድለቱን። ማለት ቢኖርም ባይኖርም ጥቅም ያለው አይመስለንም ያ ሰው፣ ገብቷቸዋል። ግን ሲሄድ አላደለ ያለዛ ሰው መኖር እንደማንችል የሚሰማን ስንራራቅ ነው፣ ወይንም ስንለያይ፣ ወይንም ስንሞት ስናጣው ያንን ሰው። ከዛ በቃ እንዲህ ባደረግኩት ኖሮ፣ እንዲህ ባላደርገው ኖሮ እንደዚህ እኮ አይፈጠርም ነበር፣ ምን አለ እንደዚህ በሆን ኖሮ፣ ምን ያን ቀን ምን ነክቶኝ ነው ምናምን ነገር ፈጣሪን ወደ ማማረር ትገባላችሁ ማለት ነው። እና ከዛ በፊት ማሰብ፣ በተለይ ሚስታችሁን ወይ ባላችሁን ማስቀየም የለባችሁም። ለምን መሰላችሁ? ብታገቡና ብትወልዱ እንኳን ልጅ ይወለዳላ፣ ይማራል፣ ከዛ ለትምህርት ዩኒቨርሲቲ ይሄዳል። ከዛ ሲመጣ የራሱን ኑሮ ይዞ ይወጣል። እነዛ ባልና ሚስቶች ግን ይቀጥላሉ ማለት ነው። ገብቷቸዋል። ምክንያቱም ልጅም የራሱን ሕይወት ይኖራል። እነሱ ግን እስከ እርጅና ድረስ አብረው ይኖራሉ። አንዳንድ ወላጆች ግን ምን ያደርጋሉ? ልጅ ከወለዱ በኋላ ባልን እርግፍ አድርገው ትተው ትኩረታቸው ሁሉ ወደ ልጅ ይሆናል ማለት ነው። ባልየውም እንደዛ ሚስትየው ልጅ ከወለደችለት በኋላ የእሷን ትኩረት እንዳለ በቃ ሁሉን ነገር ይተዋትና ይተዋታል በቃ ማለት ይቻላል። ትኩረቱ ወደ ልጁ ይሆናል ማለት ነው። አስባችሁታል? እና እንደዛ መሆን የለበትም። ሲጀመር ልጆች የእግዚአብሔር ስጦታ ናቸው። ስጦታ ደግሞ እስከምንችለው ድረስ አሳድገን ራሳቸውን ሲችሉ ቤታችንን እየለቀቁ ይወጣሉ። ሁሉም ልጆች እንደዛ ናቸው። ከዛ ማን ይቀጥላል? ባልና ሚስት ይቀጥላል ማለት ነው። እስከሚያረጁ ድረስ ባልና ሚስት እድሜ ልካቸውን ይኖራሉ። ወላጆቹም ደግሞ ያው እድሜያቸው ከፍ ስለሚል እያለፉ ይመጣሉ። ማን ይቀራል? ባልና ሚስት ይቀራል ማለት ነው። ስለዚህ አትቀያየሙ። የምር አስሬ መጣላት መታረቅም ጥሩ ነው ብዬ አላስብም። የሰው ልጅ አንዴ ሁለቴ ሶስቴ chance ይሰጠዋል እንጂ እድሜ ልኩን ይሄ የህፃን ልጅ ጨዋታ አይደለም። እቃቃ ፈረሰ ተብሎ የሆነ ሰዓት ላይ peace፣ ከዛ መጣላት፣ ከዛ peace ይሰለቻል እኮ እንዴ! በተለይ በአሁኑ ሰዓት በጣም ይሰለቻል። ምክንያቱም የሰው ልጅ ብዙ ሀሳብ አለበት፣ ብዙ ጭንቀት አለበት እንዴ! የሀገር ችግር አለ፣ የሌላ ስንት የኑሮ ችግር አለ። እንደገና ደግሞ በነገር ቤት ውስጥ ሲሆን በጣም ነው የሚያስጠላው፣ ይሰለቻል ማለት ነው። ቤቱ ራሱ ትጠሉታላችሁ፣ ሁሌ የምትጨቃጨቁ የምትጣሉ ከሆነ ያስጠላል ማለት ነው። እና ለእሷም ማሰብ አለብክ። እርግጠኛ ነኝ እሷ ከቤተሰብም ታይ ይቅርብሽ የሚላት ሰው አይጠፋም፣ ሊኖር ይችላል። ነገር ግን አንተም ብላ ነው ሁሉ ነገር አልሰማም ብላ ከአንተ ጋር የሆነችው። ስለዚህ ማስቀየም የለብህም ማለት ነው። እኔ ብትታረቁ ደስ ይለኛል፣ ግን ይሄ ጸባይህ ካልተመለሰ ነው። ምክንያቱም የባለፈው እውነት ይሁን prank ይሁን ባላውቅም በቃ ተጣሉ ተብሎ ከዛ ታረቁ ማለት ነው። ያኛው ግን prank ይመስለኛል። ይሄ ጫና ያለው ነው። ስለዚህ ወደ ራስህ ተመለስ፣ የምር ተመለስ፣ እንዳታመልጥህ። ሶፊ በጣም ምርጥ ልጅ ናት። ሁሉን ነገር የተወችልህ ማለት ነው። የሰው ወሬ አልሰማም እሱ ይሻለኛል ብላ አንተን መርጣ አንተን ማጣቷ በጣም የሚያናደው ከብዙ angle ካየው ማለት ነው። ጊዜዋን አቃጥላለች። ለአንተ ብላ ከስደት መታለች። ጓደኛ ዘመድ ምናምን ተይ ሲላት no ብላ አንተን ብላ መርጣህ፣ አንተ ደግሞ በዚህ መልኩ ሲሆን በጣም ያስጠላና ወደ ራስ ተመለስ። ከጆን ዳንኤል ተማር። የምር አስመሳይ ነው ይሄ ህዝብ ማለት ነው። በጣም አስመሳይ ነው የምር።
እንደዚህ ጋር አድርገህለት ዞር ስትላስ ምን እንደሚልህ አታውቅም። አሁን አንተ ጓደኞች ወዳጆች ብለህ የምትላቸው ሌላ ቦታ ሄደው ስለአንተ ምን እንደሚያወሩ ራሱ አታውቅም። ሰውን ለማስደሰት ብለህ ወይም ደግሞ አላለ አላቅም ብቻ እና ተማር፣ የምር ከነ ዳውድ ተማር። እውነት እነ ዳውድ በነገራችን ላይ በጣም መወዳቸው ጥንዶች ናቸው። ከሳውዲ ጀምሬ በጣም እከታተላቸዋለሁ ማለት ነው። እና ዳውድ ማርያምን ማለት የልጅ አዋቂ ነው። ስታዩት ልጅ ነው የሚመስለው ሁሉ ነገሩ ግን እኔ እንጃ በስሎ ነው የወጣው። በቃ ለሚስቱ ያለው ክብር፣ ለልጆቹ ያለው በስመ አብ በጣም ጎበዝ ልጅ፣ በጣም ጎበዝ ልጅ ነው። አሁን ራሱ ኢትዮጵያ ከመጣ ቆይቷል። ግን በቃ ስራና ስራ ላይ ነው። በቃ ዩቲዩብ ይሰራል፣ የእንጨት ቤቱን ታውቁታላችሁ፣ እሱን ይሰራል። ሚስቱን በስርዓት በቃ በጣም ነው የሚያስቀኑኝ። በአጠቃላይ እውነት እኔ ከገቡት ጥንዶች፣ ከኢትዮጵያ ከገቡት ጥንዶች ለእኔ እነ ዳውድ አንደኛ ናቸው። የምር በጣም ነው የማደንቀው ማለት ነው። ከመፋቀር ደግሞ መከባበር ይበልጣል። ምክንያቱም እዚህ ጋር አፈቅራታለሁ ወይ አፈቅርሻለሁ እያለ በየሰው ቦታ ከሚዘረጥጥሽ፣ የማይባል ነገር እያለ ከሚያሸማቅቅሽ ባያፈቅርሽ ይሻላል። ክብር ከመፋቀር ይበልጣል ማለት ነው። እና ያው ጀማልም አሁን አስተካክሎ ነው እንጂ ትንሽ ንግግሩ ላይ ትንሽ ችግር አለበት። አሁን ግን ያው comment ኦችን በብዛት ስለሚነግሩት እያስተካከለ ነው የመጣው ጀማል ማለት ነው። እና እሱ ትንሽ ያበሳጨኛል ማለት ትንሽ ክብር የለውም ማለት ለሚናገረው ነገር የመጣለት እሱ እኮ ለቀልድ ሊሆን ይችላል የሚናገረው፣ ግን ልጆች አሉ። ልጅቷ እሱን ሰምታ እናቷንም እሱ የሚለውን ከእናቷ ጋር ስታወራ የመድገም ነገር አለ ምናምን ነገር፣ እሱ ነገር ደስ አይልም። እሱም እያስተካከለ ነው የመጣውና እንዳልኳቸው ነው፣ ከመፋቀር መከባበር ይበልጣል። እና ቶፊክ ወደ ራስህ ተመለስ፣ ሚስትህን በስርዓት አግባ፣ ውለድ። ያኔ ደግሞ ምናልባት ፍቅራችሁም የበለጠ እያበበ ይመጣል ማለት ነው። እኔ ሶፊ ግን ከዚህ በኋላ የምትታረቁላ አይመስለኝም። ነገር ግን ያው አንድ chance ብትሰጥህና ብትታረቁ ደስ ይላል። ምክንያቱም ከከፈለችው መስዋዕትነት አይበልጥም ማለት ነው። አሁን አንድ chance ብትሰጥህና አቃቃ ጨዋታ አታርገው። የምር ይሰለቻል፣ ማርም ይሰለቻል ሲበዛ አስሬ መታረቅ መጣላት ምናምን። Prank ከሆነ አንድ ፊቱ ንገሩን፣ ፊልሙን አጥኑትና እኛም በቃ ድራማ ነው ብለን እንከታተል እንጂ በ serious life ላይ እኔ በነገራችን ላይ ማለት ተመልካቾቼ ባለትዳሮች prank ይደራረጉ ብዬ አልደግፍም። የምሬ ነው የምላቸው። እኔ ማለት ጓደኛ ልታደርጉ ትችላላችሁ፣ ጎረቤት ብቻ ሌላ ጓደኛን እንጂ ባልና ሚስቶች እርስ በርሳቸው እነሱ ሁለቱ ተመካክረው ሌላን ሰው ማድረግ ይችላሉ። ግን እነሱ እርስ በርሳቸው prank ራሱ ባይደራረጉ ደስ ይለኛል። ምክንያቱም አስባችሁታል፣ በድንገት መጥፎ ቃል ራሱ ቢወጣቸው prank እንደሆነ ከተናገረ በኋላ ያ ቃል ግን የሆነ ከውስጣቸው ላይወጣ ይችላል። በቃ ያስጠላል። ብቻ የሚፈጠረው ነገር አታውቁም። ምክንያቱም prank በባህሪው ሰው ያናድዳል። ሰው ደግሞ ሲናደድ የሚናገረውን ነገር አያውቅም። በቃ ሆዱ ያለውን ሁላ ሊዘረግፈው ይችላል እና መገማመት ይሆናል። እኔ አልወድም። በነገራችን ላይ prank የሚባል ነገር አልወድም። ባልና ሚስቶች ምንድነው የሚያምርባቸው? Surprise መደራረግ ምናምን ነገር፣ ስጦታ መሰጣተት ምናምን ነው እንጂ prank ይደራረጉ ብዬ አልመክርም። እና ልጅ ቶፊቅ ወደ ራስህ ተመለስ። የሚያዋጣህ ትዳርና ትዳር ብቻ ነው ማለት ነው። ሰዎችን ማግኘት ካለብህ ራሱ ሚስትህን አማክረህ ሚስቴ ከሌላ አገኝ ነው ትፈቅድልኛለች ትልሃለች ትላታለህ። ከዛ ስትፈቅድልህ ትሄዳለህ ማለት ነው እንጂ አለ አይደለ አምባገነን አትሁንባት። ሁሉም አላፊ ጠፊ ነው። የሚያዋጣህ ትዳርህ ነው። ትዳር ስታስብ ደግሞ እንደ ሶፊ የሚችልህ ሰው የለም። የምሬን ነው የምልህ። በጣም ችልሃለች በብዙ ማለት ነው። እና እድል ከሰጠችህ ብትታረቁ ደስ ይለኛል ለአንድና ለመጨረሻ ጊዜ። ምክንያቱም እሷ ትሻላለች። እሷ በእርግጥ ከአንተ የተሻለ ልታገኝ ትችላለች። የዋህ ምንም አይሆንም። የምሬን ነው የምላችሁ። ግን ለአንተ ግን እሷ ትሻላለች። የምር ከሰው የተሻለ ሰው ታገኛለህ ብዬ አላስብም ማለት ነው። ከነ ማንነት የወደደች እሷ ናት። ሁሉን ነገር የተወችልህ እሷ ናት እና ከእሷ ጋር ብትታረቅ ደስ ይለኛል። የዛሬ ቪዲዮ ይህን ይመስል ነበረ። ስላዳመጣችሁኝ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።